አንድ ውስጡ ተቦርቡሮ እንደ ዋሻ የሆነ ዋርካ ውስጥ ሌትና ቀን እጃቸውን ዘርግተው አይነ ልቦናቸውን ወደ ሰማይ ሰቅለው 45 ዓመት ሙሉ ይችን ዋርካ ቤት አድርገው ወደሚኖሩ እማሆይ ጋር ደረሱና ቡራኬያቸውን ተቀብለው እግራቸውን ስመው አቀርቅረው ቆሙ። እማሆይ ከቆሙበት የዋርካ ዋሻቸው ወጣ አሉና አንዳንዴ ለአብይ በዓላትና ለሰንበት ጊዜ አረፍ ወደሚሉበት እዛው ደጃቸው ካለች ደልዳላ ቦታ አረፍ አሉና እማሆይንም አረፍ በሉ አሉና በለሆሳስ ጸሎታቸውን አድርገው፣ እማሆይ የመጡበትን ቀድሞ አውቄያለሁ። መቼም ፈጣሪ ስራው ረቂቅ ነውና የእኔን ታሪክ ሰምተው ስራውን ድንቅ ጥበቡን አመስግኑበት፣ አድንቁበት። ይኸውልዎ እናቴ ተወልጄ ያደግኩት ወልዲያ ከተማ ጫፍ ላይ ወደ ባላገሩ ገባ ብላ ባለች የገበሬ መንደር ነው። አባቴና ወንድሞቼ በግብርና ቢሉ በጀግንነት የታወቁ ናቸው። እኔ ለአባቴና ለእናቴ አንድ ብቸኛ ሴት ልጅ ነኝ። ታዲያ ባላቸው ነገር አንቀባረው ነው ያሳደጉኝ። ትምህርት ግን ለሴት ልጅ ያባልጋል፣ ጥሩ አይደለም፣ ወደ ማጀት ነው ብለው ስለሚያምኑ አላስተማሩኝም። ታዲያ እንዲሁ በተፈጥሮዬ ባለትዳር የሚባል ነገር ፈጽሞ አልወድም። ስለዚህ ነገር ፈጽሞ ሲወራ መስማትም አልፈልግም። ግን የኔ ፍላጎት ቦታ የለውምና እናትና አባቴ ሊድሩኝ ቀን ተቆርጦ ሲዘጋጁ ባልታወቀ ድንገተኛ ሕመም አባቴ ሞተ። በእሱ ሞት ምክንያት ለጊዜውም ቢሆን ቀኑ ተራዘመ። ታዲያ የአባቴ ትልቅ እህት ራቅ ወዳለ ቦታ ትኖር ስለነበርና የአባቴ ሞት የሰማችው ከ15 ቀን በኋላ በመሆኑ ዘግይታ መጣች። አርባው ተቃርቦ ስለነበረ ለአርባው ስራ ሁሉም ደፋ ቀና ይላል። እኔ አክስቴ ከመጣች ጀምሮ የሚገርመኝ ነገር ነበርና ለአርባው ስንዴ እየለቀመች ወደምታንጎራጉረው አክስቴ ጠጋ ብዬ፣ አክስቴ ይሄ ራስሽ ላይ ያለው ኮፍያ ለምን አረግሽው? ሴት ኮፍያ ያረጋል? ሴት ኮፍያ ያረጋል ወይ ብዬ ጠየኳት። አክስቴ ከልቧ ስትስቅ ቆየችና የኔ ልጅ ይሄ ኮፍያ አይባልም ቆብ ነው የሚባለው አለችኝ። እኔም ቆብ ምንድን ነው አልኳት። አክስቴም ቆብ ማለት ባል የማታገባ ወይም ሚስት የማያገባ የሚያደርገው ነው። እኔም ባሌ ስለሞተብኝ ዳግም ላለማግባት መነኮስኩኝ አለች። እሷን በገባትና እኔንም ይገባታል ባለችው አነጋገር ባል ያልሞተበትና ያላገባ አያረገውም አልኳት። ዋናው የሚያረገው ድንግል ነው ልጄ። እኔ እኮ ባሌ ሲሞት ወንድ ሲያስቸግረኝ ነው ቁርጣቸውን ይወቁ ብዬ ያረኩት አለችኝ። ደስ አለኝ። በቃ ይህን ቆብ አግኝቼ ባረግ አግቢ አልባልም ብዬ ተስፋ አደረግኩና አክስቴ ይሄ ቆብ የት ይገኛል ወይስ ጨርቅ ተሰፍቶ ብቻ ማድረግ ነው አልኳት። አክስቴ ሳቀችና ማንም ሰው ጨርቅ ሰፍቶ አያደርገውም። ይህን ለማግኘት ደብረ ሊባኖስ ገዳም ወይም ሌላ ገዳም ተሄዶ ነው መነኩሴዎች የሚያደርጉት አለችኝ። ወደዛ እንዴት ይኬዳል ስላት፣ እንዴ ምነው ልጄ ጥያቄ አበዛሽ አማረሽ እንዴ አለችኝ በቀልድ። ምን አለበት ስላት ከት ብላ ስቃ ልጄ ይሄ ላንቺ አይሆንም፣ አንቺ አግብተሽ ወልደሽ የልጅ ልጅ ለእናትሽ ለእኛ ታሳይናለሽ ብላ ጥላኝ ሄደች። እኔ ከዛን ቀን ጀምሮ ይህንኑ ሳብሰለስልና አክስቴ ሳትሄድ ስትተኛ ስለምታወልቀው ልሰርቃት ዘዴ ስፈልግ ሰነበትኩ። ለአርባው ከሰፈር ልጃገረዶች ጋራ ውሃ ልቀዳ ወንዝ ወረድን። እዛ ወንዝ ላይ እንደ አክስቴ ቆብ ያደረጉና አዳፋ የለበሱ ወንዶችና ሴቶች ልብሳቸውን ያጥባሉ። ታዲያ ሳያቸው ልቤ ተከፈለ። ከልጆቹ ቀደም ብዬ እንስሬን ሞላሁና ቶሎ ወደ ቤት ተመልሼ ማንም ሳያየኝ ባሳቻ በር ወጥቼ ወደ ወንዙ ስር እንዳያዩኝ እየተጠነቀቅኩ በረርኩ። ስደርስ ልብሳቸውን አድርቀው እቃቸውን አዝለው ሲነሱ ደረስኩና ወዴት እንደሚሄዱ ስጠይቃቸው ወደ ግሸን ማርያም በእግራቸው እየተጓዙ መሆኑን ነገሩኝ። እኔም በስንት ልመና አብሬያቸው ጉዞ ቀጠልኩ። ሌት ተቀን ተጉዘን ደረስን። በቃ እዛው ግሸን ማርያም መንኩሼ 9 ዓመት ቆየሁ። አንድ ቀን ሌሊት አንድ ከእግር እስከ ራሳቸው በፀጉር የተሸፈኑ አባት ቤተ ክርስቲያን ሰዓታት ቆሜ ሳለ ጠሩኝና ተከተይኝ አሉኝ። እኔም ተከተልኳቸው። በቃ በየትኛው መንገድ እንዴት ሆኜ እዚህ እንደደረስኩ አላውቅም። ይኸው እዚህ በረሃ ከመጣሁ 45 ዓመቴ ከፈጣሪና ከቅድስት እናቱ ጋራ በሰላምና በፍቅር እየኖርኩ ነው። እናቴ እዚህ በረሃ ላይ መኖር እንዴት ያስደስት መስሎት! ሰላም፣ ጸጥታ፣ ፍቅር አለው። ጌታን ሁልጊዜ እያዩና ቃሉን እየሰሙ በሱ እየተባረኩ ነፍስና ስጋን እያለመለሙ የሚኖሩባት ዓለም ይቺ በረሃ ብቻ ነች አሉ። ውስጣዊ ውጫዊ ደስታቸው በመላ አካላቸው ላይ እያበራ እማሆይ ጎንበስ ብለው፣ እናቴ በጸሎቶት አይርሱኝ፣ በረከቶት እጥፍ ድርብ ሆኖ ያድርብኝ ዘንድ ለምኑልኝ ብለው በረከታቸውን ተቀብለው እግር እጃቸውን ስመው ሄዱ።